ምንድነው እዚህ ጋር እንግዲህ የአእምሮ ህመም በአጠቃላይ ትልቁ ችግር ታማሚው አእምሮ ስለሚታመም ለመብቱ አይቆምም። Depressed ሆነ depressed ሆኛለሁ ለምን አልታከም? Actually አልታመምኩም ነው የምትለው አንዱ ችግር።
ቤተሰብም ደግሞ ዙሪያ ላይ ያለው እንደ ሽንፈትም ስለሚያይ ልጄ አይምሮ ታሟል።
ልክ ነው። የመጀመሪያው ራሱ ህመምተኛው ለመብቱ መቆም አይችልም። Actually ብዙ የአእምሮ ህመሞች በተለይ ከበድ ያሉት ህመምተኞቹ አልታመምኩም ከሚል ነው። ለምን መታመማቸውን ማወቂያቸው ነው የታመመው። ይሄ ብዙ ጊዜ ችግሩ እሱ ነው። እጅ ቢታመም አይምሮ ይናገርለታል። እጄን አሞኛል ይላል። አፍ ቢያወራም አይምሮ ነው። አልታመምክም የምትለው ጎረቤት ሄዶ ይናገራል። አይምሮ ከታመመ ግን እጅ ሊናገርለት አይችልም፣ እግሩ አይናገርለትም። ስለዚህ አይምሮ መታመም ትልቁ ችግር ህመምተኛው ለራሱ አይቆምም። አንድ ሁለተኛው ነገር ህመምተኛው አይምሮ ከታመመ በኋላ እንደ ስኳር ህመምተኛው፣ እንደ ደም ግፊት ህመምተኛው፣ እንደ ካንሰር ህመምተኛው ሰርቶ ገንዘብ ማግኘት አይችልም። ስራ ቦታ ሄዶ ለመስራት አይምሮ ያስፈልጋል። ስለዚህ ገቢውም እየቀነሰ ይመጣል። Even ደህና ቦታ ላይ የነበረም ሰው ቢሆን እየወረደ ይመጣል። ከዛ እኛ የአእምሮ ህመምን በአብዛኛው የምናያይዘው ከመንፈሳዊ ነገር ጋራ፣ ከሰይጣን ጋራ፣ ከመሳሰሉ ነገሮች ጋራ ልክ እንደ ጉበትና ጨጓራ የሰው አንጎል አእምሮ ሊታመማል የሚለውን ነገር እንረሳዋለን። ሰዎች አእምሯቸው ሲታመም ባህሪያቸው ስለሚለወጥ፣ ብዙ አይነት ንግግር ሁኔታዎቹ ስለሚገቡ፣ experience ኡ ስለሚገቡ more እኛም comfortable አንሆንም፣ እንፈራቸዋለን። እነሱም comfortable አይደሉም፣ ይፈሩናል። ስለዚህ እንፈራራለን። ስለዚህ የምትፈልገው ነገር ምንድን ነው? ሰው የፈራውን ነገር ከአጠገቡ ማራቅ ነው የሚፈልገው። ስለዚህ ወደሆነ ቦታ ወስደህ የሆነ ሰው ከዛ ደግሞ ያንን አይነት ቤተሰብ ባል፣ ወንድ፣ ሚስት፣ ልጅ አለኝ ማለት ደግሞ stigma ው አሳፋሪነቱ ብዙ ነው። ሌላው እንደ ሌላው ነገር አንድ ሳምንት አሳክመው አይድንም። ብዙዎቹ የአእምሮ ህመሞች የአመታት ወይም የእድሜ ልክ ናቸው። እሱ ቤተሰብን በጣም ይጎዳል። ከዚህ የተነሳ የአእምሮ ህመምን እንደ አንድ ህመም ለመቀበል ብዙ ተግዳሮት አለ። ሕክምና ውድ ነው። ከዚህ የተነሳ ብዙ ቦታ asylum የሚባሉ አሉ፣ የአእምሮ ህመምተኞችን ወስደን የምናስቀምጥበት ቦታ። ይሄ እንግዲህ ትልቅ ፈተና ነው። ይሄ እንግዲህ የባሰው ህመም ነው። ደግሞ ያልባሱ ህመሞች አሉ። ለምሳሌ አንዳንድ ሰዎች ስብዕና መዛባት የሚለው personality disorders በጣም common ነው። እኛ ሀገር ስምም የሌላቸው ህመሞች ናቸው። በቃ ሰውየው ወፈፌ ነው፣ ንክ ነው ብለን በሩቁ እሱ በራሱ የተሞላ ነው። እነዚህ ሁሉ ስም ያላቸው ተጠራጣሪ ነው፣ ሰውየው ከጥላው የተጣላ ነው። We say this በጣም ብዙ ሰው suffer ያደርጋል። የስብዕና disorder፣ personality disorders በጣም ብዙ ናቸው። ሌላው ለምሳሌ የጭንቀት ህመሞች anxiety የምንላቸው፣ depression፣ የ mood ህመሞች፣ በአጠቃላይ mood መዋዠቅ፣ የ attention እና የ focus የ ADHD የሚባል ብዙ ህመም፣ ልጆች ሲወለዱ ጀምሮ ይዘው የሚወለዱት learning disorders እና የአእምሮ ዝግመት የመሳሰሉ ነገሮች እያልክ ስታወጣው ከ300 የሚበልጡ የአእምሮ ህመሞች አሉ። እኛ ግን ሰብስበን
የቶቹ ነው ግን ብዙ common የምታየው?
ኢትዮጵያ ውስጥ ምን መሰለህ፣ በጣም common ህመም የትም ሀገር depression እና anxiety፣ ጭንቀትና ድባቴ ነው። እኛ ሀገር መጨነቅና ድባቴ ውስጥ መግባት እንደ ድካም ነው የሚታየው። You are weak person፣ እንደ ህመም አይታይም። ስለዚህ ሁሉ ሰው ደብቆ ነው የሚኖረው። ለዚህ ግራጫ ልብሱን ለብሶ ራሱን በጢሙ በምናምኑ ብዙ ሰው depression ኑን ህመም ብሎ አያመጣም። ስለዚህ በ50 60% performance ኡ ይቀንሳል። Anxiety ማለት ደግሞ ጭንቀት፣ መፍራት፣ ማህበራዊ ፍርሃት ሊሆን ይችላል። የተለያዩ phobia ዎች፣ ብዙ ነገር አለ። ብዙ ሰው ፍርሃት ውስጥ ነው የሚኖረው። ያንን ግን በሽታ አንለውም። እኛ አንድ በሽታ ነው የምንለው፣ እሱም እብደት ነው። ይሄ more schizophrenia ነው የምንለው። ሰው አይምሮውን በፍጹም መቆጣጠር ሲያቅተው ታሟል እንላለን። ግን በቁጥር ካየኸው ቅድም ያልኩ በጣም ይበዛሉ።
መጀመሪያ ግን treat ቢደረጉ መመለስ የሚችሉ ናቸው።
እነዚህ ሁሉ አሁን ቅድም ያልኩ ከ schizophrenia ላይ ትንሽ ከባድ የአእምሮ ህመም ስለሆነ ሁሉንም ማዳን አትችልም። አንድ ሶስተኛው ይድናል፣ አንድ ሶስተኛው በሕክምና በደንብ ይሻላል፣ አንድ ሶስተኛው በጣም አስቸጋሪ ነው። ይሄ ከባዱ የአእምሮ ህመም ነው። ከዛ ውጭ ያሉት የአእምሮ ህመሞች depression፣ anxiety፣ ብዙ ነገሮች በሕክምና በጣም ብዙዎቹ ይሻላሉ፣ ይድናሉ። ወይም ደግሞ normal life ትኖራለህ ሕክምናውን እየወሰድክ። ግን service ውስጥ አለ ወይ የሚለው ነው ሌላው ነገር። እኛ ጋር ያለው የአእምሮ ሐኪም ቁጥር ራሱ አማኑኤል የሚለው አንድ ሆስፒታል ለረጅም ጊዜ እሱ ብቻ ነበር። በእርግጥ አሁን በየሆስፒታሉ የአእምሮ ሕክምና ይሰጣል። የግድ አማኑኤል መሄድ የለበትም ሰው፣ የግል service ኦች አሉ። አሁን በጣም የሚገርም ትውልድ ነው የመጣው። Therapy የሚባለውን ነገር በደንብ የሚጠቀም almost እንደ coaching ነው። ብዙ ልጆች አሁን therapy አለመኖር ነው እንጂ ትውልዱ ተቀይሯል። አእምሮን ታምሜያለሁ ብሎ አይደለም።
Awareness ኡ የተሻለ።
ትንሽ ችግር አለችብኝ ከጓደኛዬ ጋር፣ ከቤተሰብ ጋር፣ ከባሌ፣ በጣም ብዙ ሰዎች አሁን ማዝነው service ኡ በኖረ አሁን ነው የምትለው። ለምን ሰዎች ለመክፈል እንኳን ፈቃደኞች ናቸው።
ግን አሁን depression እና anxiety ላይ ምንድን ናቸው የሆነ common የሆኑ symptom ኦች? አንዳንድ ሰው ላያውቀውም ይችላል እነዛ ችግሮች እንዳሉበትና ይህንንም ፖድካስት እየሰማ ያለ let's say በስራው or በጣም busy የሚሆኑ ሰዎች or በ personal life ኣቸው ምንድነው common ነገር?
እንግዲህ ሁለቱ በጣም የተለያዩ ህመሞች ናቸው። Depression የ mood ህመም ነው። የአንድ ሰው mood ኡ በጣም low ሆኖ በጣም ሲቆይ at least ከ2 ሳምንት በላይ ይቆያል። ግን mood ኡ ብቻ low መሆን አይደለም። የህይወት ፍላጎቱ የምግብ፣ የሴክስ፣ አጠቃላይ ለኑሮ ያለው ፍላጎቱ ይቀንሳል። ህይወትን አጨልሞ ያያል። ምን ይጠቅማል መኖር፣ ወደ suicide ሁሉ ማሰብ ይጀምራል። Energy ው ይጠፋል። ለብዙ ነገር ካልጋ ውስጥ መውጣት አይፈልግም። ጨለም ያለ ቦታ መኖር መሆን ይፈልጋል። ማልቀስ፣ ማዘን፣ አንዳንዴ ክብደት ይቀንሳል። አንዳንዴ ደግሞ appetite መጥፋት ሳይሆን ምግብ በጣም መብላትና መወፈር ሊሆን ይችላል። አንዳንድ ሰዎች በቃ ምግብ ውስጥ ገብተው ይጠፋሉ። ሰው ትጠላለህ። ሰው በጣም በሚያስፈልግ ጊዜ ከሰው ትሸሻለህ እና ህይወትህ ምን እየሆነ ይሄዳል? በቃ shrink እያረገ እየጠፋህ ትገባለህ። ንጽህናን፣ ራስን care ማድረግ ይጠፋል። እና ultimately ዋናዋ ምልክት ምንድነው? ተስፋ መቁረጥ ውስጥ ይገባል ሰው። ያቺ ተስፋ መቁረጥ በጊዜ ካልተመካች የመጨረሻዋ ቦታ ራስን ማጥፋት ነው የሚሆነው እና ይሄ depression ነው። ስለዚህ depression ማለት የ emotion ጨለማ ውስጥ መግባት ማለት ነው። Dark የሆነ emotion ውስጥ ትገባለህ። ከዛ ውስጥ ብዙ ጊዜ ሕክምና ወይም ደግሞ counseling የግድ ያስፈልጋል። በተለይ በጣም depression ኑ ሰዎች suicidal level ከደረሱ መድኃኒት ቶሎ ያወጣቸዋል። መድኃኒት መፍራት የለባቸውም። ሌሎች ሕክምናዎችም አሉ። ግን counseling ደግሞ በጣም ይጠቅማል። እዚህ ላይ professional የሆነ counseling በጣም ብዙ ሰዎች ሊረዱ ይችላሉ። የሚድን ነገር ነው። 90% ኡ መዳን ይችላል። ሌላው ደግሞ ብዙ ረጅም ጊዜ ሕክምና ይፈልጋል፣ ተመላላሽ እየሆነ ስለሚያስቸግር። Anxiety ላይ ስንመጣ ጭንቀት ነው። ያኛው ድብርት ወይም ድባቴ የምንለው የከፋ ድብርት ማለት ነው። ድብርት የህይወት እውነታ ነው። ሁላችንም ይደብረናል። እሱ ህመም አይደለም። ድባቴ ማለት ግን እዛ ውስጥ መኖር ነው። ጭንቀት ማለት ግን ምንድን ነው? ለምሳሌ በሆነ ባልሆነው ቀኑን ሙሉ wired ሆነህ ስትጨነቅ መዋል፣ በቃ ሁሉ ነገር ያሳስበሃል። እንቅልፍህ በዛ የተነሳ መተኛት አትችልም። Depression በጠዋት ነው የሚቀሰቅስህ፣ ትተኛና ትነሳለህ። ጭንቀት ደግሞ መተኛት ነው የማትችለው። መጀመሪያ ላይ ነው ብዙ ጊዜ አንዱ የሚለያዩት። Generalized anxiety የሚባለው ማለት ግን ጭንቀት ብዙ በሽታዎች አንድ ላይ የያዘ ከረጢት ነው። ለምሳሌ social phobia ማለት ምንም ማህበራዊ ህይወት መፍራት፣ ከሰው መሸሽ ነው። ከሰው ጋር ማውራት አይችሉም። ላብላብ ይላቸዋል፣ ይንቀጠቀጣሉ። ይሄ የተሻለ የራሱ እንትን አለው። Panic የሚባል አለ። የሆነ ነገር ውስጥ ስትገባ ልብ ይመታል። Heart attack ነው የሚመስለው። ልብ ይመታል፣ ያልባል፣ እጅ ይንቀጠቀጣል፣ ጉሮሮን ያንቃል ምናምን እና almost አዙሮ ሰውየው ራሱን እንትን ያደርጋል። ይሄ panic disorder ነው የሚባለው። ይሄም ጭንቀት ነው። ሌላ ደግሞ specific phobias የምንላቸው አሉ። ምንድን ነው እሱ? ከፍታ መፍራት፣ ሸረሪት መፍራት፣ ምናምን መፍራት ምናምን የሚባሉ አሉ። በእርግጥ የተወሰኑት ህመሞች አንዱ ለምሳሌ ከ trauma ጋር የሚመጣ የ anxiety ህመም አለ። አሁን ለብቻው ሆኗል እሱ post traumatic stress disorder ይባላል። ከፍተኛ ጉዳት trauma የደረሰባቸው ሰዎች መተኛት አይችሉም። ያን trauma again and again ይኖሩታል። እሱ በጦርነት ላይ ያለፉ፣ በተለያዩ sexual assault አደጋ የደረሰባቸው ሰዎች ላይ የሚታይ ነው። ሌላ ደግሞ ለብቻውን የሆነ ከዛ ውስጥ የወጣ obsessive compulsive ነው። ሁል ጊዜ አንድ ሀሳብ ከአይምሮ አለማውጣት፣ ለምሳሌ በሩን 10 ጊዜ check ማድረግ፣ እጅ 20 ጊዜ ማጠብ፣ ነገሮችን ደጋግሞ መቁጠር፣ obsessed ትሆንና በአይምሮ ከዛ compulsively ያንን ነገር ታደርገዋል። አለበለዚያ ውጥረቱ ይገልሃል። ይህ አሁን በጣም ከባድ ህመም ስለሆነ አሁን ከጭንቀት ውስጥ አውጥቶ ለብቻው ይሁን ተብሎ እንደዛ እነዚህ ሁሉ እንግዲህ አንድ ላይ ተሰብስበው ነው። ለዚህ ነው በብዛት ጭንቀት ነው። ከዛ ቀጥሎ ድባቴ ወይም mood disorders ነው። ከዛ እንግዲህ schizophrenia፣ የስብዕና መዛባት፣ ሱስ ከባድ ህመም ነው። እኛ ሱስ እንደ ህመም አናየውም። ሱስ ህመም ነው። በጣም እኛ ሀገር አሁን እንግዲህ ከባድ የሆነ ነው። የቁማር ሱስ አለ። አሁን ትንሽ እየጨመረ ያለ ነው። የፖርኖግራፊ ሱስ አለ። አጠቃላይ ከወሲብ ጋር የተያያዙ ነገሮች፣ የ drug፣ የአልኮሆል፣ የሲጋራ የመሳሰሉት ነገሮች፣ የ social media፣ የኢንተርኔት ሱሶች አሁን አይነቱ እየበዛ ነው። ይሄ ራሱ ህመም ነው። ህመም የሚያደርገው ምንድን ነው? Normal ህይወትን እንዳትኖር እንቅፋት የሆኑ ሌላ ህመምን ያደርግሃል። ሰው እግሩ ቢሰበር ህመም የምንለው እኮ መሮጥ ስለማይችል ነው። ሱስም ህመም ነው። ከዛ ከእድሜ ጋር የሚያያዙ አሉ። ወደ ላይኛው እድሜ ስትሄድ መርሳት፣ መጃጃት ከሚለው ጋር የሚመጣ አሁን እኛ ሀገር እየበዛ ነው። በነገራችን ላይ ከባድ ነው። Dementia ብዙ አይነቶች አሉ። ልጆች ላይ ስደርስ ደግሞ እነ ኦቲዝም፣ እነ Down syndrome፣ እነዚህ የመማር ላይ የተያያዙ የቋንቋ እድገት ችግር developmental አሉ። ስለዚህ ብዙ አይነት ወጣቶች ላይ more የምናያቸው አሉ። ስለዚህ ብዙ ነው እንግዲህ 300ውንም እዚህ ልንዘረዝር፣ ግን ዋና ዋናዎቹ እነዚህ ናቸው። ጭንቀትና ድባቴ ግን እንዳልከው የዘረዘርኳቸው really እሱን ማከም ማህበረሰብ ማከም ነው።